አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ላይ በቃ ምንም ያላደረገ ደህና ስራ የሚሰራ ሰው ቲክቶክ ቪዲዮ ላይ ገብታችሁ እስኪ comment ኡን አንብቡ። ምንም ያላደረጓችሁን፣ ያልደረሱባችሁን፣ ያልጎዷችሁ ሰዎች ለአይን እንኳን የሚቀፍ ስድብ ተሳደቡና ከዛ ልክ እናንተ profile ኡ ሲገባ ፈጣሪ ሆይ ከዚህ ችግርና መከራ አድነኝ፣ ኑሮ መረረኝ፣ ጭንቀት ሊገለኝ ነው፣ ብቸኝነት ጎዳኝ። By the way ለሰው ክፉ ማሰብ መሆን በራሱ እርግማን ነው። ለዛ ነው እናንተም የምትነኩት ነገር ሁሉ የተረገመ የሚሆነው። አንዳንዶቻችሁ
እንግዲህ ይህን ያቀረብኩት profile ገጾቻችን አሪፍ ይሆናል። ግን የሚገርማችሁ እኔ አሁን የኔ ቲክቶክ ላይ ብዙ ቪዲዮ አለቅም እና የኔን ገጠመኝ እየቆራረጣችሁ ቲክቶክ ላይ ትለቃላችሁ እና አንዳንዶቹ ደግሞ እዚህ መጣህ እንዴ ሙለጭ አድርገው ይሰድቡኛል እንዴ። ከዛ profile ኣቸው ውስጥ ገብቼ ሳያቸው የሚለቁት ቪዲዮ ምናምን በቃ በጣም የሚያስገርም ነገር ነው። የት ያቆኝና ነው እንደዚህ የሚሰድቡኝ? የት ነው ከየት በምን ተገናኝተን ነው እንደዚህ በዚህ ልክ ስድብ ሰው እንደዚህ ይችላል አልኩኝ። በቃ ቲክቶክ ላይ ያለ ስድብ እኮ የሚገርም ነው። በቃ የትም የማያውቁ ግን ያንን ቪዲዮ አይታ የምትቀየር ሴት ደግሞ ትኖራለች፣ ወይ የሚቀየሩ ሰዎች ይኖራሉ። ለአንዳንዶቹ ስድብ ነው፣ ለአንዳንዶቹ ምርቃት ነው የሚባለው ለዚህ ነው። እና እኛ ህይወታችን እንደዚህ ተዘበራርቋል። የሆነ ወጥ የሆነ ነገር የለም። ስልካችንና እኛ አንድ አይደለም። ማለት ስልኩ የተዘበራረቀ ነው፣ እኛም የተዘበራረቅን ነን። ስልኩ ማስመሳይ ነው፣ እኛም ማስመሳይ ነን። Profile ኡ የቅዱሳን ስዕላት ነው። በቃ እንትን ሲታይ ከዛ ግን ሰው አለ የለም ብለን አይተን የምናያቸው ቪዲዮዎች ብልግና ያለባቸው ናቸው እና አስመሳዮች ነን። ሰው እንዲያይ ስልካችንን ሰው ሲያየው የማርያም ስዕል የሚያምር የልጆቻችን ስዕል ወይ የሚስቱን ስዕል ያደርግና ከዛ በኋላ ግን life ኡ ሌላ ነው። እግዚአብሔር አንድ አይነት ማንነት እንዲኖረን ያድርገን። ገጠመኙ ላይ ውጭ ሀገር ያለችው እህታችን ወንድሟ እንዲለወጥ ያደረገችውን ጥረት ብቻ ልናገርና ልጨርስ። እግዚአብሔር ይስጥሽ፣ ተባረኪ። ወንድሟ እንዲቀየር ገንዘብ መላክ፣ ገጠመኝ መላክ ምናምን በጣም ቀላል ነገር ነው። ሴቶች ሁሉ ልካ እባካችሁ ተዋውቁት፣ የዋህ ነው ከኛ ጋር ስላደገ እንደዚህ ሆኖ ብላ እንዲያገቡት ሴቶች እንዲያገቡት ልካ ከባድ ነገር ነው ገጥሟቸው ቢመለሱት እና ይሄን ያክል ርቀት ሄዳ ነበረ። ከዛም አልፋ ተርፋ ደግሞ ከውጭ ሀገር መጥታ ወንዶች ከወንዶች ጋር እንዲውል ሆን ብላ ማለት ነው። በቃ አብሮ ሴት ጋር አብሮ መዋል የለበትም ብላ ስለምታስብ ነው። ይሄ የእሷ ዘዴ ነበረ በፊት። ልክ መንፈሳዊ ከሆነች በኋላ ግን ልክ እሷ ከውጭ መጣች ሲባል፣ ኢትዮጵያ ገባች፣ አዲስ አበባ ገባች ሲባል እሱ ስራ ያገኛል፣ ስራ ያጋጥመዋል እና አብሮ አይሆኑም። ለምን? አብሮ ከሆኑ ጸበል ትወስደዋለች ምናምንና በዚህ ምክንያት እንዴት እንቅፋት ይፈጥርባት እንደነበረ አሁን ነው ትዝ ያለኝ አለች። ልክ እኔ አዲስ አበባ ስገባ የሚገርም ስራ ያገኛል፣ ጥሩ ደሞዝ። እኔ እዛ ሆኜ ስራ የለኝም ይለኛል፣ ስመጣ ደግሞ ስራ ያገኛል። እና መንፈሱ እኔና እሱ ውስጥ ይተባበር እንደነበር ነው የተረዳሁት አለች። አንዳንዴ እንደዚህ ነገር አለ። ልጆች ሲነቁ እናትና አባት ይደነድናሉ። እናትና አባት ሲነቁ ልጆች ይደነድናሉ። ወይ አባት ሲነቃ እናት፣ እናት ስትነቃ ደግሞ አባት ይደነድናል። እና መንፈስ ብዙ ጊዜ እየተሽከረከረ ስለሚያስቸግር ሙሉ ቤተሰብ ሲነቃ በጣም ነው ደስ የሚለው። ግን የግድ ሙሉ ቤተሰብ ደግሞ ነቅቶ መዳን አለብን ብሎ ማሰብ ደግሞ ስንፍና ነው። በቃ ራስን ማዳን በሁለት እግር ማቆምን የመሰለ ነገር የለም። ወንድሟን ለማዳን ካህን አማክራለች፣ psychiatrist ስነ ልቦናዎችን አማክራለች። የእኛን ትምህርት ከማዳመጧ በፊት ልክ የመናፍስትን ሴራ ስታግን ሲገባት፣ ውጭ ሀገር ያላችሁ መቼም የእኛን ትምህርት ይገባችኋል አይደለም? ስታግን በቃ አሁን አገኘሁት አለች። አሁን አገኘሁት፣ የወንድሜን ችግር የቤተሰባችንን ችግር አገኘሁት። ትጸልይለታለች፣ ትሰግድለታለች፣ ሱባኤ ትገባለች። እንዲያውም ትልቁ እንዲያውም ዋጋ የከፈለችው ሱባኤ ነው። 7 ቀን ስራዋን ትታ 3 ቀን ወንድሜን እግዚአብሔር እባክህን፣ ለወንድሟ እኮ ነው፣ ለእህቶቿ እንኳን ጸልያ አታውቅም። ለምን? እህቶቿ በመልካቸው በምናቸው ሁሉም ወደየቤታቸው ወደየትዳራቸው ይገባሉ። ደግሞም እየገቡ ነው። ምንም የሚጎዱት የለም። ከወንድ ጋር ስላልኖሩ የሚመጣባቸው ተጽዕኖ የለም። ምክንያቱም ሴት ልጅ ሴት ናት። ወንድ ልጅ ግን ወንድ ሆኖ በተፈጥሮ ከሴት ጋር ከኖረ ባህሪው ይቀየራል። ሴት ልጅም ሴት ሆና ከሴት ጋር ብትኖር ምንም አትሆንም። ከወንድ ጋር ከኖረች ግን ባህሪዋ ይቀየራል። ማለት ከወንዶች ጋር ብቻ የምትኖር ከሆነ፣ አንድ ሴት ሆና ብዙ ወንዶች ከበዋት ካደገች አመጋገቧ፣ አለባበሷ፣ አነጋገሯ፣ አመላለሷ፣ የንግግር መልስ፣ ለወንድ የምትሰጠው መልስ እሱ ሁሉ ይለይባታል፣ ትንሽ ተጽዕኖ ይፈጥርባታል። እሱንም ግን ያው ወንድሞቿን ስለምትወድ፣ ወንድሞቿን ስለምትቀርብ የምትቀርበውን ፍቅረኛዋን በዛ ልክ ትረዳዋለች። ደግሞ በአንድ በኩል ደግሞ እንደዛም ሊሆን ይችላል። ማለት ደካማ ጎናቸውን ስለምታውቅ ለማጥመድ አትቸገርም፣ አብረው ለመኖርም አትቸገርም ብዬ አስባለሁ። እንዲያውም አንዱ ጥሩ ጎኑ ይሄ ነው ብዬ አስባለሁ። እና ለወንድሟ ብዙ ዋጋ ከፍላለች። ሱባኤ በጣም በጣም ብዙ ጊዜ ገብታለታለች። ይኸው ለዛሬ በቅቷል። እግዚአብሔር ይመስገን። እግዚአብሔር ስሙ የተመሰገነ ይሁን። እና ልጁ ከገዳም ሲመለስ ጥሩ ጥሩ comment ኦች ማግኘት አለበት። ጥሩ
ዘመድ ሲመጣ፣ ጓደኛ፣ ጎረቤት ምናምን ሲመጣ እባካችሁን እባካችሁን ሽንት ቤት በተለይ ይሄ መቀመጫ እንደዚህ መቀመጫ ያለው ሽንት ቤት ምናምን፣ ጽድት ያለ ሽንት ቤት ምናምን ከሆነ፣ አንዳንድ ቤቶች ሽንት ቤቶቻቸው normal ናቸው፣ ቀዳዳ ብቻ ነው ያለው ለመወርወር ማለት ነው እንጂ ሽንት ቤት ውስጥ ኮተታ ኮተት በቃ ዝም ብሎ ከሰል ምናምን ነው የሚቀመጠው። Normal ግቢ ያላቸው ሰዎች ቤት ውስጥ። አንዳንድ ቤት ውስጥ ግን በጣም ዘመናዊ ሽንት ቤት አላቸው። Even ገላ መታጠቢያ፣ ልብሶቻቸው ራሱ የልብስ ብፌውን ስትከፍቱት ወደ ሽንት ቤት መሄጃ ሁሉ አሉ። በጣም ዘመናዊ የሆኑ ልብሱም ሽንት ቤቱም ተመሳሳይ የሆነባቸው ሰዎች አሉ። ተጠንቀቁ። የምትጠነቀቁት ግን ፍሯቸው፣ ተጠንቀቋቸው ማለት ጥሏቸው ማለት አይደለም። በቃ ቆልፉ፣ እናንተ ብቻ ከፍታችሁ የምትገቡበት። እስቲ ልብስ ፈልጌ ነበር፣ ቆይ ችግር የለውም እንሰጥሻለሁ ብለሽ ወይም ብለህ መግባት ነው። መጀመሪያ ፊት አለመስጠት። በነገራችን ላይ ፊት ከሰጣችሁ በኋላ መከልከል ስለምትቸገሩ መጀመሪያ ፊት አለመስጠት። መኝታ ክፍል ከባልና ከሚስት ውጪ ማንም ሰው መግባት የለበትም። ከገባችሁም ደግሞ ታማችሁ ከሆነ እናንተ ወይ አራስ ሆናችሁ ገብተው እናንተን ጠይቀው ለመውጣት ነው። ዘመድ መሆናችሁ ሰው ቤት ስትሄዱ ደግሞ እናንተም ደግሞ እንደው ትንሽ ፍሩ፣ ተጠንቀቁ። ሰውንም አታስጨንቁ በግድ። ብዙ ጊዜ ወደ መኝታ ክፍል አይገባም። በአንዳንድ ብሔር ባህል ደግሞ አልጋ ላይ መቀመጥም ነውር ነው። ስለዚህ ፊት አለመስጠት ቀድሞ ማለት ነው። ሽንት ቤት ካልሲም ምንም ሊሰጣ ይችላል። ሽንት ቤት መጠቀም የሚፈልጉ ሰዎች ሲኖሩ፣ ሰዎች ማንም እንግዳ ሲመጣ መጠቀሚያ ብላችሁ የምታዘጋጁ ሽንት ቤት ካለ እዛ ቤት ምንም ነገር አለማስቀመጥ፣ ምንም ነገር በአይን የሚታይ ነገር አለማስቀመጥ፣ even አይነ ምድሩም ጭምር ሽንትም ጭምር ማለት ነው ማስወገድ ማለት ነው። ዞሮ ዞሮ ከባድ ነው። ምክንያቱም ምን ይባላል፣ ሰላቢ ለመስራት ጫካ በድሮ ጊዜ ታውቃላችሁ? እስቲ comment ላይ ጻፉልኝ። ወደ ጫካ ወደ በረሃ አንድ ሰው ሄዶ አይነ እንትን ማር ቆረጣ ነው የሚባለው፣ አይነ ምድሩን አስቀምጦ ሲሄድ ቀስ ብሎ ሄዶ ትኩስ የሰው አይነ ምድር፣ ይቅርታ ለምናገረው ነገር ሰገራ ማለት ነው። ያንን አምጣ ተብሎ በጠንቋይ የሚታዘዝ በደብተራ የሚታዘዝ ሰው አለ። ተከታትለውት ሄዶ ጫካ ገብቶ ማር ቆረጣ ደርሶ ሲመጣ ያችን ፍስ አድርጎ ወስዶ በትኩሱ የሚያስደግሙ ሰዎች አሉ። ለምን አይነት ስራ እንደሆነ እኔ ይገባኝም፣ ይገርመኛል። ያም ጭምር እና ሞዴሶቻችሁ ሴቶች ብቻ አካላችሁ የነካውን ነገር በሙሉ ባካችሁን ፊት ለፊት አታድርጉ። እንዲያው አንዳንድ ጊዜ ፈረንጅ በዚህ በዚህ ይገርመኛል። እንደዚያ ነገር አያስቀምጥም እዛ ቦታ ላይ፣ ሁሉ ነገር ፊት ለፊት አያደርግም። Secure የሆነ ቦታ፣ የራሱ ድብቅ የሆነ ቦታ ይኖረዋል ብዬ አስባለሁ። Kitchen ም ሁሉም ሰው መጥቶ ባይገባ ሰላቢም ስላለ ማለት ነው። እቃ የማንሳት፣ እቃ ሲጠፋ ወዲያውኑ ጸበል መርጨት፣ ወዲያውኑ ከዓይናችሁ ስታጡት በደንብ መፈለግ፣ ያንን እቃ በደንብ ፈልጋችሁት ካጣችሁት ጸበል መርጨት ቤቱን፣ በተደጋጋሚ ከጠፋባችሁ የሰላቢ መንፈስ ከዚህ ቤት ውጣ ብላችሁ መስገድ መጸለይ። እንደገናም ፓንት ሲጠፋ፣ ካልሲ፣ አንድ እግር ካልሲ ወይም ጫማ ምናምን ሲጠፋ ቶሎ ብላችሁ ጸበል መጠመቅ፣ እግራችሁንም ምናችሁ ሁሉ ነገር ጠፍቶ የተገኘ እቃ ደግሞ ድጋሚ የማይጠቅም ከሆነ አሁን ካልሲ ፓንት ምናምን አታርጉት። ካናቴራ ቀሚስ መቼም እንደዚህ አይሰወርም። ነጠላ ጠፍቶ ከሳምንት ከ2 ሳምንት በኋላ ድጋሚ ከተገኘ ባታረጉት ይሻላል። የት ሄዶ ነበረ? እንዴት መጣ? ለምንድን ነው መሰላችሁ እንደዚህ ብለው በደንብ ፈልጉት የምለው በትክክል መጥፋቱን እርግጠኞች እንድትሆኑ ነው እንጂ ድንገት የሆነ ቦታ ተወሽቆ አግኝታችሁት አሁን አትልበሱት ማለት አይደለም። መቼም ዕቃቃ ጨዋታ እንደማልናገር ይገባችኋል። ስለዚህ ምንድነው ማድረግ ያለባችሁ ምዕመናን? እቃ ሲጠፋ በደንብ ፈልጋችሁት ወይም ደግሞ ስመለስ ማታ ፈልጌ ያገኘዋለሁ ብላችሁ ቀጠሮ ሰጥታችሁ ጻፋችሁ ፈልጉት። ተጠራጣሪ መሆንና ጠንቃቃ መሆን አይጎዳም። ግን ተጠራጣሪነት በሃይማኖት ላይ አይደለም፣ ሰዎችንም ለመጥላት አይደለም። ሰውን ወዶ ግን ተጠንቅቆ ለመኖር ያክል ነው የምትጠራጠሩት ማለት ነውና ፓንትም ጡት ማስያዣም ካናቴራም ካልሲም ሲጠፋ Check ማድረግ፣ ለምን ጠፋ፣ የተቆረጠ ነገር ካለ፣ በተለይ በተለይ ካናቴራና የውስጥ ልብሶች ምናምን እንደዚህ እንደዚህ ይቆረጣሉ፣ ይቀደዳሉ። ሽቶ ስጦታ ሆኖ ይመጣላቸዋል። ከእናንተ ብቻ ሳይሆን ያው ከእናንተ የሚወስዱ ምን አይነት ሰዎች ናቸው መሰላችሁ? የእናንተን የሚፈልጉ ሰላቢዎች ናቸው። ስጦታ ደግሞ የሚሰጧቸው ሰዎች ደግሞ በዛ በኩል እንዲገባ የሚፈልጉት ነገር ስላለ ነው። ብዙ አይነት ነገር አለ፣ ይሰጧቸዋል። በብዙ ነገር ይገባል እና የመጣው ስጦታ በሙሉ ችግር አለበት ማለት አይደለም። በር ሲንኳኳ ጓደኞቻችሁ ሲመጡ gift ይዘው እንደመጡ ካውቃችሁ ገብታችሁ ጸሎት ክፍል እጃችሁን ቅባ ቅዱስ ቅብት ብት ብት፣ ከዛ ስትቀበል እሺ አመሰግናለሁ፣ እግዚአብሔር ያክብርልኝ። በቃ ምን ችግር አለው? ምን በአመት አይፈጅ ወይም ትራንስፖርት የለው፣ ምን ችግር አለው? ጸሎት ክፍል ጥቅሙ ለዚህ ነው። በመሰረቱ በእንደዚህ አይነት መልኩ የሚመጣ ሰው ራሱ ጸሎት ክፍል ካለ ተጽዕኖ አይኖረውም። ግን ለማንኛውም ሕሊና እረፍት እንዲኖረው ተቀብቶ ያን ሰው መጨበጥ፣ ተቀብቶ ወይም ደግሞ ጸበል ጠጥቶ አበሳበስ አምስቱን የስሜት ሕዋሳት መቀባት ያስፈልጋል። ሌላው ጸሎት ደግሞ ስትጸልዩ እኔ ከማላቀው እግዚአብሔር ሆይ አንተ ከምታውቀው ጠላት አድነኝ፣ እሱም ዲያብሎስ ነው፣ በሰው ላይ አድሮ መጥቶ ሊያጠቃኝ የሚፈልገው ብላችሁ መጸለይ፣ መስገድ፣ የቅዱስ ሚካኤልን ስዕል ወይ ሰይጣንን ሲመታ ወይ ጌታ በር ሲያንኳኳ ወይ ደግሞ በዙፋኑ ላይ ቅዱስ ሚካኤል በ frame አድርጋችሁ በር ልክ ሲከፈት ፊት ለፊት እንግዳው ፊት ለፊት ሚካኤልን እንዲመለከተው ማድረግ፣ ቅዱስ ሩፋኤልን የምትወዱትን ታቦቱ ግን የሚደረገው ሚካኤል ነው። ፊት ለፊት በ frame ቆንጆ አድርጋችሁ በሚያምር መልኩ ዓይንን በሚስብ ሲያዩት ድንግጥ በሚያስብል መልኩ ቆንጆ አድርጋችሁ በ frame ስሩት። ሁሉ ነገሩ እዛ ላይ ነው ቅርት የሚለው፣ መንፈሱ ስር ነው የሚለው በር ላይ። አንዱ ክፉ ሆኖ የመጣን ሰው ማለት፣ ሁለተኛ እናንተ ራሳችሁ ክፉ ሆናችሁ ልትመጡ ትችላላችሁ። የመስሪያ ቤት ሰው፣ ጓደኛ፣ ከውጪ ከሆቴል ከምናምን ኮተታ ኮተት ሰብስባችሁ ልትመጡ ትችላላችሁ። ስትመጡ ልጆቻችሁ ላይ፣ ቤት ውስጥ ያለው ሰው ላይ በአጠቃላይ ጭቅጭቅ እንዳይመጣ፣ ብሶት የሆነ ነገር እንዳይመጣ መንፈሱን ያስረዋል። እና አንዷ ምን አደረገች? በሩ ልክ ሲከፈት መብራቱ ቦግ ብሎ እንዲበራ አደረገችው። የእንትኑን መብራት አዞረችው ማለት ነው። ልክ እንደገባችሁ መብራት ታበራላችሁ አይደለም? እዚህ ጋር ኮሪደሩ ጋር እሷ ምን አደረገችው? ልክ በሩ ሲከፈት ቃ ብሎ ሲከፈት በሩ ሲገጠም ሽቦ ይላቀቃል። በሩ ሲከፈት ግን መብራቱ ይበራልና ስትከፍተው ብልጭ ብሎ ሲበራ ልቧ ድንግጥ እንዲል አድርጋ ራሷ በዘየደችው ዘዴ ማለት ነው። እና ልክ መብራት ሲበራ ነው ቅዱስ ሚካኤል ፊቱ በደንብ የሚታየው። ይሄ ለራሷ ያደረገችው እና ሁልጊዜ በር ላይ ትጮኻለች። ሁልጊዜ በር ላይ ትጮኻለች። እና አርጉት ብዬ በጣም ይህን ያክል እንደው የሆነ ስርዓት እየነገርኳችሁ አይደለም። ዘዴዋ ለራሷ ጠቀማት ነው። እናንተም ደግሞ በሚገባችሁ በምታውቁት ስዕሉን በቻላችሁት አቅም ያክል ማድረግ፣ ሚስትም ትሁን ባልም ይሁን ልጆችም ይሁኑ ማንኛውም ሰው ወደ ቤት ሲመጣ ከነ ኮተቱ አይገባም ነው የኔ አባባል። ከነ ጫነው ጭነቱ አይገባም። ቡሃቃ ላይም ቴሌቪዥን ላይም ሶፋ ላይም መኝታ ክፍልም የትኛው ቦታ ላይ መናፍስት የመቀመጥ እድል አይኖራቸውም። ለነገር የመጣ ሰው ብርድ ብሎ ተለሳልሶ ምን ብሎ ይመለሳል። እና ይሄን አድርጉ። እህትየዋ እዛ ቤት ስትመላለስ መንፈስ ተሸክማ ነበር የምትመላለሰው። የሚገርማችሁ ግን ይሄ ነገር ቀድሞ አውቆ ቢሆን ኖሮ፣ ብዙ ነገር ገብቷቸው ቢሆን ኖሮ ምናልባት ወደ ውጭም አትሄድም፣ ገንዘቡም አይሰለብም፣ ብዙም ነገር አይበላሽም ነበረ። ወንድሜ እንኳንም ገንዘብህ ተመለሰልህ፣ እንደተመለሰልህ ነው የምቆጥረው። በጣም ደስ ብሎኛል። በገጠመኝ ነው surprise ነው የፈለገችው። ቁጥሩን ስታየው ለአንተ የስራ ገንዘብ ሊመስልህ ይችላል፣ ወይም የሆነ አዲስ ስራ የመጣ መስሎ፣ ግን በእንደዚህ አይነት መልኩ መነገሩ ለአንተ በጣም አሪፍ ስለሆነ ነው የተናገርኩት የገንዘቡ መጠን መመለሷንም ጭምር። ግን ስመጣ surprise አለ ያለችው ከዚህ በላይ ምን surprise አለ ብዬ ነበር ያሰብኩት። Maybe እንግዲህ በናፍቆት እንጠብቃለን። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እባካችሁን አስመሳይ ሰዎች፣ እባካችሁን ድራማችሁን አቁሙ። የምታስመስሉ ሰዎች፣ የምትተውኑ ሰዎች ትክክለኛ ህይወታችሁ መኖር ጀምሩ። መምሰል ሳይሆን መሆንን ሆኖ መገኘትን ጀምሩ። ከዛም ባለፈ ደግሞ እላያችሁ ላይ ያለው የቡዳ መንፈስ ወንድምሽን፣ እህትህን፣ እናትህን፣ አባትህን፣ እናትሽን፣ አባትሽን፣ የገዛ ቤተሰቦችሽን በመጥፎ ዓይን እንድትመለከቻቸው የሚያደርገው ከማን እንደመጣ check አርጊ። ከጓደኞችሽ ነው? ከጎረቤት ነው? ከፍቅረኛሽ ነው? ከየት ነው? Check አርጊ እና check አርግ። ይሄ ማወቅ አለባችሁ፣ ግዴታ ነው። ግን እንድትጣሉ አይደለም ይሄን የምንናገረው፣ እንድትጠነቀቁና ሁሉ ነገር በመጠን በልክ እንዲሆን ስለምፈልግ ብቻ ነው።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።